የዓለም አትሌቲክስ በፓሪስ ኦሎምፒክ የማራቶን የመግቢያ ሰዓት በወንዶቹ 2 ሰዓት ከ8 ደቂቃ ከ10 ሴኮንድ ሲሆን በሴቶቹ 2 ሰዓት ከ26 ደቂቃ ከ50 ሴኮንድ ነው። በዚህም በ33ኛው የኦሎምፒክ ውድድር በማራቶን አገራችንን ለመወከል ከ100 በላይ አትሌቶች ዝቅተኛውን መስፈርት አሟልተዋል። ይህንን መነሻ በማድረግ የኢትዮጵያ አትሌቲክስ ፌዴሬሽን ግንቦት 8 በፓሪስ ኦሎምፒክ ኢትዮጵያን በማራቶን የሚወክሉ አትሌቶች በሁለቱም ጾታዎች ይፋ አድርጓል። ይህንን ውሳኔ ግን የማይቀበሉ አትሌቶች አሉ። ከእነዚህ አትሌቶች መካከል የቶኪዮ ማራቶን አሸናፊዋ ሱቱሜ አሰፋ አንዷ ናት። የኢትዮጵያ አትሌቲክስ ፌዴሬሽን የአትሌቶች የመምረጫ መስፈርት ግልጽነት እንደሚጎለው ነው አትሌቷና አሰልጣኟ ያነሱት።
እመረጣለሁ ብዬ በጣም ሙሉ እምነት ነበረኝ። ግን በምን አይነት መስፈርት መሆን እንዳለበት እነሱ እንግዲህ ባወጡት ነገር አላካተቱኝም። በምን እንደሆነ አላውቅም። በጣም ቅር ብሎኛል። በጣም ተሰምቶኛል።
ሀገራዊ ተቋም ነው፣ ህዝባዊ ተቋም ነው። ያውም የኢትዮጵያ ምልክት የሆነ ተቋም ማለት ነው። ስለዚህ መተዳደሪያ ደንብ ሊኖረው ይችላል፣ መኖርም አለበት። ሆኖም ግን መተዳደሪያ ደንቡ ምንድነው? ለአባላቱ፣ በስሩ ለሚተዳደሩ ሰዎች በህግ በአግባቡ ተሰጥቶ፣ ተነግሮ፣ አሳውቆ፣ ለሚዲያም official ሆኖ ኦንላይን ተለቆ ዘንድ በዚህ አግባብ ነው የምትተዳደረው ተብሎ፣ በዚህ ነው ህጉ ደንቡ ይሄ ነው የሚያስተዳድረን የሚገዛን ተብሎ አሳውቆ ነው መሆን ያለበት። ይህ ባልሆነበት ዛሬ ላይ ሲፈለግ እየተወጣ የምንጠቀመው፣ ሳንፈልገው ቁጭ የምናደርገው ይሄ አግባብ አይደለም።
2024 ከገባ በኋላ ፈጣን ሰዓት የነበራት ሱቱሜ አሰፋ በማራቶን የተሻለ ልምድና ሰዓት አለኝ፣ ይሄ ግን በኦሎምፒክ ለመሳተፍ ዋስትና አልሆነኝም ትላለች። በፌዴሬሽኑ ላይ ያላት ቅሬታ ዓመታትን የተሻገረ መሆኑን አትሌቷና አሰልጣኟ በቅሬታቸው ያነሳሉ።
ከ2020 ጀምሮ፣ ከ2020 ቶኪዮ ጀምሮ ብዙ በደል እየደረሰብኝ ነው ያለው። ምክንያቱም ያን ጊዜም እነሱ አሁን በሚሉት መስፈርት ቢካሄድ ቶኪዮ ተሳታፊ ነበርኩ። ቶኪዮ ኦሎምፒክ ተሳታፊ ነበርኩኝ። እነሱ ያንንም ምንም በደብዳቤም ብንጠይቅ ምንም ብንል ምንም ሊያናግሩንም ፍቃደኛ አይደሉም። በምን ምክንያት እንደሆነ አላቅም። ግላዊ ይሁን ምን ይሁን ምንም ግልጽ አልሆነልኝም። ድጋሜ ሶስተኛ ሲመጣ ይሄ በቃ የተለየ ችግር ነው ብለን ነው ይሄንን ለመናገርም የተነሳ ነው እንጂ በጣም የቆየ ችግር ነው።
አሁን ወደ ሚዲያ ወጥተን እንደዚህ እንድንናገር ያደረገን ነገር ቢኖር 2020 ቶኪዮ እነሱ የሚሉት አሁን የሚሉት ህግ ለምን አልወሰዳትም? ቤጂንግ ማራቶን personal best ሮጣ winner ናት። በወቅቱ ቶኪዮ ኦሎምፒክ የሚካሄድ ሀገር ላይ ቶኪዮ ማራቶን major ማራቶን ሶስተኛ ናት፣ medalist ናት በሁለቱም ውድድሮች consistency። ነገር ግን እነሱ ይዘው የሄዱት ምንም ሜዳ ላይ ያልወጣ፣ major ማራቶን ተሳትፎ የሌለው አትሌት፣ አራተኛ፣ አምስተኛ በእንደዛ ደረጃ የጨረሰን አትሌት ነው ይዘው የሄዱት። ሄደውም ውጤቱን በይፋ ታይቷል። ይሄ ተገቢ አይደለም፣ fair አይደለም። ይሄ ነው እንድንቃወመው ያደረገን መተዳደሪያ ደንቡንም ማለት ነው።
በፓሪስ ኦሎምፒክ የሚሳተፉ አትሌቶች ምርጫ ባለፉት ዓመታት በፌዴሬሽኑ ስር የተካሄዱ ዓለም አቀፍ ውድድሮች ውጤትን መሰረት ያደረገ ነው ይላሉ የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ዳይሬክተር አቶ አስፋው ዳኜ።
የማራቶን አትሌቶች ምርጫ ዋናው መሰረት የሚያደርገው በዚህ በ major ወይም በፕላቲኒየም ይሉታል፣ major ም ይሉታል፣ በእነሱ በስድስቱ ላይ እንዲሁም ደግሞ ከነሱ በታች ባሉ ደረጃዎች የወርቅ ደረጃ፣ የብር ደረጃ እያለ ይቀጥላል እና የኢትዮጵያ አትሌቲክስ ፌዴሬሽን አጠቃላይ 12 መስፈርቶች አሉት። 10ሩ አንድ አትሌት to the maximum በዓለም ላይ ባሉ ውድድሮች ሊወዳደር ይችልባቸዋል ተብሎ የተገመቱ ናቸው። የዓለም ሻምፒዮና ማራቶንን ወይም ደግሞ የኦሎምፒክ ማራቶንን የሚካፈል አትሌት አንድ እሱንና major ማራቶን ላይ ቢካፈል ይሄ ከ65% ይያዝለታል። 35%ቱን በዓለም ላይ ባሉ የማራቶን ውድድሮች የተሻለ ሰዓት ያስመዘገበ ከአንደኛ ጀምሮ እስከ አምስተኛ ደረጃ ያሉት ከ10 ነጥብ ጀምሮ እስከ 2 ነጥብ ያገኛሉ። ሌላኛው ከ25% የሚያዘው performance consistency የምንለው ነው። ይህን ስልህ የኢትዮጵያ አትሌቲክስ ፌዴሬሽን ሕጉ የሚለው ምንድን ነው? ከ August እስከ ኤፕሪል ለሁለት የማራቶን ውድድሮችን፣ የተካፈለ አትሌት የሁለቱ ድምር የሚሰጠው ውጤት ከአንደኛ እስከ አምስተኛ ደረጃ የሚያገኙ ከ25% ጀምሮ እስከ አምስተኛ ደረጃ ያለው ውጤት ያገኛሉ።